አንቺን ካለሽበት mood ማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ያፈቀርኩት። ዛሬ ግን እንደዋዛ እንደ ቀልድ
አንቺን ካለሽበት mood ለማውጣት ፈልጌ እንጂ አንቺን ማፍቀር ፈልጌ አይደለም ይለናል ፍቅርን ፉአድ። ፉአድ እስከ ዛሬ እናቴ ውዴ አባቴ ስትባባሉ የነበሩት የውሸት ነበረ? እንዳውስ ልንገርህ፣ አንተ ነህ ስታስመስል የቆየኸው። ሰው ማለት አብሯችሁ ባለ ጊዜ አይደለም፣ ተስራችሁ ሲርቅ ነው የእሱን ትክክለኛ ስሜት ማወቅ ያለባችሁ። ፉአድ ነህ ራስህ ፍቅርን የማታፈቅራት። በዛው ካለችበት ስሜት ለማውጣት ብለህ በዛው አጋጣሚ ፍቅር ያዘኝ እያልክ ነው ያለኸው። እንዴት ነው ግን የምታስበው? በመጀመሪያ ደረጃ ፉአድ በጣም ተረጋጋ፣ በጣም ተረጋጋ። ምክንያቱም በተነደድኩ ቁጥር፣ ስሜታዊ በሆንኩ ቁጥር የምትናገራቸውን ነገሮች አላወቅካቸው። ይሄ ንግግር እንኳን ለ social media ሊመጥን ቀርቶ ማለት ነው ሰፈር ውስጥ የሚወራ አይደለም። ፍቅር እኮ ተገደህ አይደለም የምትኖረው፣ ወይም ና ፍቅራኝ ብላ ጎትተህ አይደለም። እንዴት ነው የምታስበው? እንዴት የፍቅርን ሞራል ለመሰባበር እኮ ያደረገው ጥረት ነው። ስሜታዊ ከሆንክ ስሜትህ እስከሚረጋጋ ንዴትህ ማለት ነው ቁጭ በል። ወንድ ልጅ ደግሞ መሄድ ከፈለገ ራሱ ዝም ብሎ እንጂ እያወራ አይደለም። ይሄንም በደንብ ጠንቅቀህ እወቅ። የፍቅርን ሞራል ለመሰባበር አስበህ ከሆነ አስገድዳህ እንደተቀመጥክ አድርገህ ማውራት በጭራሽ አይጠበቅብህም። ለምን የዚህን ኩላ ታደርጋለህ? ቀድማ ስለሄደች፣ ቀድማ text ስለጻፈች ላብርሽ one day ሁሉም ነገር ይስተካከላል ቃል እገባልሃለሁ ብላ ስለጻፈ በየ comment ኡ አንተ ደግሞ ስለተቀደምክ በጣም ተናድሃል። እኔ ነበርኩኝ ቀድሜ መሄድ አለብኝ ነገር ነው አይደለ? ምን ነው ፉአድ፣ ያ ያሳለፋችሁ እያንዳንዱት መልካም ቀናቶችን ለምን ትረሳለህ? ለምን መጥፎውን ብቻ እንድትናገር ትገደዳለህ? አንዳንድ ጊዜ ነገ እውነታው ሲወጣ ፉአድ ይሄን ቃል ትመልሰዋለህ? ለዛውም social media ወጥቶ የተያዘ ነገር በምንም ሁኔታ ናትመልሰው ነው። አየኸው፣ አንዳንድ ቃላቶች በይቅርታ ሁላ አይመለሱም። ፍቅር comment ከመጻፍ ውጭ ምንም አላደረገችውም። ነገር ግን እውነታውን ስታቅ ፍቅር የምትቀበለ ትመስላል። አንቺን ማፍቀር ፈልጌ ሳይሆን ከነበርሽበት ስሜት ለማውጣት ነው። ኧረ እባክህ። ከዛስ ነገ ለምትጠየቀው መልስ ምን እንደልህ ነው ግራ የገባኝ እኮ። ግን አንዳንድ ወንዶች ማለት ነው በጣም የወረደ አስተሳሰብ ነው ያላችሁ። በጣም የወረደ፣ ስትበለጡ አትወዱ፣ እናንተ ስትበልጡ እንጂ ማለት ነው። ያ ሁሉ ቀናቶች አመት ተሷ ጋር ማሳለፍህ አስገድታ እንደተቀመጥክ ነው ያደረግከው። ለማንኛውም ሰው የዘራውን ነው የሚያጭደው። ፉአድ ተረጋጋ። ወንድ ልጅ በጣም ሲረጋጋ መልካም ነው። So ዛሬ ደግሞ አብርሽ post ያደረገልን በጉጉት ሲጠበቅ የነበረው ቀን ዛሬ ደረሰ ብሎናል። እኔ እንደ ራሴ ከሆነ አብርሽና ፍቅር ተገናኝተው ማሳወቅ ያለባቸውን ለህዝቡን ያሳውቁ ነው ብዬ ነው የማስበው። ምክንያቱም ፍቅርም ጋር እንደምታዩት በጣም ትልቅ ችግር ፈጥሯል። አብርሽም ጋር ደግሞ ትልቅ ችግር በትዳሩ ፈጥሯል። አይታችሁ ከሆነ ሜሪ በእራሱ የድሮ ex ህን ለምንድን ነው post ያደረግከው? ሩታም እሱስ ለምንድን ነው ብላ ጠይቀው ነበረ። ገብቷችኋል? እሷስ በየ comment one day እያለች ለምንድን ነው ፍቅር የምጽፈው ተብሏል። ያንን ለማጥራት ሲሉ ዛሬ ተገናኝተዋል። ሲቀጥል ደግሞ ፍቅርና ፉአድ፣ ፍቅርና አብርሽ ማለት ነው፣ sorry፣ ፍቅርና አብርሽ መቼም የማይለያዩ ሰዎች ናቸው። ምክንያቱም የሀገሯ ልጅ ነው፣ ብዙ ጊዜ አሳልፈዋል። ይቅርታ ዝጋ ራሱ ትልቅ ጥፋት ያጠፉ አይመስለኝም። ምክንያቱም በስራ ይገናኛሉ፣ የአንድ ሰፈር ልጆች ናቸው። Okay፣ በስራ ተገናኙ ማለት፣ አጋጣሚ ሲገናኙ ሰላም ተባባሉ ማለት በሆነ ዝግጅት ውስጥ በደስታም ሆነ በሀዘንም ሆነ ሲገናኙ አብርሽና ሩታ ጋር ትልቅ ችግር ይፈጥራል ማለት ነው። በዚህ አይነት እንዲሁም ደግሞ ፍቅርን ጋና ፉአድ ጋ ትልቅ ችግር እየፈጠረ ነው ያለው። So ያንን ለመናገር ዛሬ በአዲስ ቪዲዮ መጥተውልናል ፍቅርና አብርሽ። ግን አንዳንድ ሰዎች ደግሞ wow ፍቅርና አብርሽ ዛሬ በቃ ታረቁ፣ አብራችሁ ታርቀዋል እኮ መታረቁን ግን መታረቅና አብሮ መቀጠል ደግሞ ይኖራል ማለት አይደለም። አንድ ሰው ይቅርታ አላላችሁ ማለት አብራችሁ ትቀጥላላችሁ ማለት አይደለም። እንደውም አብሮ መቀጠል ትልቅ ችግር አለው። By the way ብዙ ስብራቶች አሉ፣ ብዙ ህመሞች አሉ። እኔም እናንተም የማታውቋቸው ግን ሁለቱ ጋር የተለያየ ችግሮች አሉ ስብራቶች ውስጥ ማለት ነው። እና አንዳንድ ነገሮች እንደነገርኳችሁ በይቅርታ የማይታለፉ አሉ። ይቅርታ ተባባላችሁ ማለት ደግሞ አብራችሁ ትኖራላችሁ ማለት አይደለም። አብርሽና ፍቅር አብራችሁ ኑሩ፣ ታረቁ የምትሉ ሰዎች ትናንትና ለሩታ ምን ትትሏት ነበረ? ለሩታ ስሜት ተጨነቁ። በተለይ comment የምጽፉ ሰዎች ሰው የፈለገው መጻፍ ይችላል፣ ግን ተጠንቀቁ፣ መጠንቀቅ አለባችሁ። ትልቅ መጠንቀቅ አለባችሁ። በተለይ ሴት እህቶቼ ለምጽፉት comment ተጠንቀቁ። ትናንት ሩታን የኔ አትጠገብ፣ የኔ ጀግና፣ የኔ የሚዲዮ መሪ ስትሉ አልነበር እንዴ? ዛሬ ግን ከፍቅር ጋር ስታዩት ታረቁ፣ አብራችሁ ቀጥሉ የምትሉት እንዴ? ትዳር ዕቃ አረጋችሁት እንዴ? ትዳር እኮ በጣም ትልቅ ጥንቃቄ የሚፈልግ ነው። ካከበሩት ተከብሮ የሚኖር ነው። በዛው ልክ ደግሞ እንዝላልነት ከበዛው እንዝላልነት ይበዛዋል ማለት ነው። እና ቸር ወሬ ያሰማን በአብርሽና በፍቅር ቪዲዮ ዛሬ መልካሙን ኩላ እመኛለሁ። ትናንትና ግን ሜሪ ተደበደብኩ ብላ ቪዲዮ ስትቀርጥ እንዴ ሰው እየተደበደበ እንዴት ቪዲዮ ይቀረጻል? እሷ እዛ ጋር ተደብድባ ከሆነ ካሜራው ከየት መጥቶ ተቀረጸ? ድራማችሁ ግን አይበቃም? ሁሉም ነገር ድራማ ነው። By the way እኛ ተመልካቾች ነን እንጂ ያልመሰለን እነሱ ጋር ስራ እየሰሩ ነው። አብርሽ ዳኒ ግን ማለት ነው ሩታን ignore የምታረጋት ነገር ምንም አልገባኝ። ለምንድን ነው የምትጮህባት? ለምንድን ነው የምትቆጣት? ድራማ ድራማ ነው አይደለ? ለምንድን ነው ሩታ ላይ በጣም የምትጮኸው ዳኒ? በጣም አንቺ እኮ ነሽ እንደዚህ ያረግሻት ሜሪን፣ አንቺ ነሽ ያስደበደብሻት፣ አንቺ ነሽ ይሄ ሁላ ባንቺ ነው ምና እንዴ ሜሪ እጥግ ድረስ ለሩታ ከፍላለሁ ካለች ዋጋ እጥግ ድረስ ነው። የሆነ ነገር ስለተደበደበች የሆነ ነገር ስለሆነች የዚህን ያህል ያዙኝ ልቀቁኝ መጮህ አይጠበቅብህም ዳኒ፣ ተረጋጋ። ሲቀጥል ወንድ ልጅ በጩሆ ሳይሆን ተረጋግቶ ነው። ሜሪ የምትልህን ነገር አዳምጠህ ነገሮቹ መፍትሄ መስጠት ካለብህ ራሱ በጣም አስተውለህና በጣም ተረጋግተህ መሆን አለበት። ሁሉም ነገር ተረጋግቶ ያሰቡት ነገር ነው መልካም የሚሆነው። እንደዚህ በጣም ጮክ እኮ በጣም ምን ሆነ ነው ዳኒ? ለካ እንዲህ አይነት ሰው ነው ዳኒ። እንዴ ሩታን እኮ ከቤቷ ሻንጣ ቤት ድረስ ሄደ ያወጣ ሻንጣ እየጎተትክ አንተ ነበርክ። ረሳኸው እንዴ? ላንቺ አይጠቅምሽም እሱ እኛ አለንልሽ ብለህ ያወጣሃት እኮ ሩታን ራስህ ዳኒ ነህ። ትናንት ደግሞ የጥፋተኝነት ስሜት እንዲሰማት የምታደርገው ጥረት ለምንድን ነው? ሩታን አትጮሁባት፣ በጭራሽ እንድትጮህባት አንፈቅድልህም። ምን ሆነ ነው አንተስ እንዴ? አይዞሽ አይዞሽ ትሉና መጨረሻ ላይ ደግሞ ባለቤቱን ሰባብራችሁ ለመጣል ትሞክራላችሁ።